ዜና። በኦሮሚያ ክልል ወደ መካከለኛ ኢንዱስትሪ ለተሸጋገሩ 740 የጥቃቅንና አነስተኛ ኢንተርፕራይዞች እውቅናና ሽልማት በአዳማ ተካሄደ። የጎርጎራ ገበታ ለሀገር ፕሮጀክት የአማራ ክልል ያለውን እምቅ የቱሪዝም ሀብት በአግባቡ አልምቶ ጥቅም ላይ እንዲያውል መነቃቃትን የፈጠረ ስለመሆኑ ተገለጸ። ከውጭ ምንጭ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ከዩክሬኑ ፕሬዝዳንት ዜሌንስኪ ጋር መነጋገራቸውንና በቀጣይም ከፑቲን ጋር ሊነጋገሩ ስለመሆኑ ገለጹ። ጤና ይስጥልን ተመልካቾቻችን፣ በያላችሁበት እንዴት አምሽታችኋል? 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ከሰዓቱ ይቅርታ ተመልካቾቻችን፣ ከሰዓቱ ዜናዎች ጋር መቅደስ ጥላሁን አብሬያችሁ ቆያለሁ። በያላችሁበት አብራችሁን ቆዩ። በኦሮሚያ ክልል ወደ መካከለኛ ኢንዱስትሪ ለተሸጋገሩ 740 የጥቃቅንና አነስተኛ ኢንተርፕራይዞች እውቅናና ሽልማት በአዳማ ከተማ ተካሂዷል። በስነ ስርዓቱ ላይ የተገኙት አቶ ሽመልስ አብዲሳ ተቋማት በስራ ዕድል ፈጠራ ላይ ትኩረት ሊያደርጉ እንደሚገባ አሳስበዋል። ጌቱ ላቀው ተጨማሪ ዘገባ አለው።
የኦሮሚያ ክልል በተለያዩ የስራ ዘርፎች ላይ ለነበሩ 740 የጥቃቅንና አነስተኛ ኢንተርፕራይዞች በአዳማ እውቅናና ሽልማት ሰጥቷል። እውቅናና ሽልማት የተሰጣቸው የጥቃቅንና አነስተኛ ኢንተርፕራይዞች 1.1 ቢሊዮን ብር ካፒታል በማስመዝገብ ወደ መካከለኛ ኢንዱስትሪ በመሸጋገራቸው ነው። የጥቃቅንና አነስተኛ ኢንተርፕራይዞች የስራ ዕድል መስኮችን በመሆናቸው በክልሉ በትኩረት እንደሚሰራ ተገልጿል።
Biiroon keenya bara kana ኢንተርፕራይዝii
በእኛ ቢሮ ዘንድሮ ለ12,000 ዜጎች ስራ የፈጠሩና መነሻ ካፒታላቸው 1 ሚሊዮን ብር የሆኑ ግን ዛሬ 1.1 ቢሊዮን ብር ካፒታል ያስመዘገቡ 740 ኢንተርፕራይዞች ወደ መካከለኛ ኢንዱስትሪ ተሸጋግሯል። በተጨማሪም በዚህ ዓመት ለ1.1 ሚሊዮን ዜጎች የስራ ዕድል ተፈጥሯል።
እውቅናና ሽልማት የተሰጣቸው የጥቃቅንና አነስተኛ ኢንተርፕራይዞች በችግር ውስጥም ሆኖ በትጋት ከተሰራ ውጤታማ መሆን እንደሚቻል ማሳያ ሆነዋል።
Isin gootonni misoomaa har'a beekamtii argattan
እናንተ የልማት አርበኞች ዛሬ እውቅናና ሽልማት ያገኛችሁ በፈተና ውስጥም ሆናችሁ ለውጥ በማምጣት ማለፍ እንደሚቻል አረጋግጣችኋል። በትጋትና በቁርጠኝነት ከተሰራ የብልጽግና ጉዞ እንደሚሳካ ጥርጥር እንደሌለው አረጋግጣችኋል።
በዚህ ዓመት በክልሉ የተፈጠረው የስራ ዕድል ክልሉ ካለው እምቅ ሀብትና ፍላጎት አንጻር ብዙ አይደለም ያሉት ርዕሰ መስተዳድሩ አቶ ሽመልስ አብዲሳ አሁንም በስራ ዕድል ፈጠራ ላይ በትኩረት መስራት እንደሚገባ አሳስበዋል።
Hooggansi naannoo keenya sadarkaa sadarkaadhaan jiru hojiin jalqabe hojii abdii namatti toludha.
በየደረጃው ያለው አመራር የጀመረው ስራ ተስፋ ሰጪ ነው። ነገር ግን ከማህበራዊ ኢኮኖሚያዊ ችግር አንጻር ሲታይ ለ1 ሚሊዮን ዜጎች የስራ ዕድል መፍጠር በጣም ትንሽ ነው። አሁን ወደ መካከለኛ ኢንዱስትሪ የተሸጋገሩ ኢንተርፕራይዞች ቁጥርን ለማሳደግ የስራ ዕድል ፈጠራ ላይ በስፋት መስራት አለብን። ለዚህም በየደረጃው ያለው አመራር ለስራ ዕድል ፈጠራ ትኩረት መስጠት አለበት። ዛሬ የተሸጋገራችሁ ኢንተርፕራይዞችም እየቆጠባችሁ ለሌሎች የስራ ዕድል መፍጠር አለባችሁ።
በስነ ስርዓቱ ላይ እውቅናና ሽልማት የተሰጣቸው በቀጣይ ሰፊ ስራን ለመስራት እንደሚያዘጋጃቸው ገልጸውልናል።
ከዚህ በፊት መንግስት ባመቻቸልኝ እድል መሰረት ብድር ወስደን ነበር ወደ ስራ የገባነው። አሁን ደግሞ ያንን ተጠቅመን ሰርተን የራሳችን ብድሩን መልሰን ወደ ኢንቨስትመንት አድገናል ማለት ነው። አሁን
ካፒታላችን 15 ሺህ ብር ነበረች። ከ15 ሺህ ብር ተነስተን ነው ዛሬ 8.5 ሚሊዮን ያስመዘገብነው። ወደፊትም በርትተን ከሰራን ከዚህ የበለጠ ጥሩ ነገር እንደምንሰራ ነው እና ይሄ ሽልማቱ ደግሞ ለወደፊት ጠንካራ ጎበዝ ሆኜ እንዲሰራ ያበረታታኛል ማለት ነው።
በኦሮሚያ ክልል በዚህ ዓመት ለ1.1 ሚሊዮን ዜጎች የስራ ዕድል መፍጠር የተቻለ ሲሆን የጥቃቅንና አነስተኛ ኢንተርፕራይዞች የተሻለ ብድር እንዲያገኙ ማሻሻያዎች መደረጋቸውም ተገልጿል።
የሶማሌ ሕዝብ ባለፉት 4 ዓመታት በፖለቲካዊና የልማት ተጠቃሚነት ተጨባጭ ለውጦችን ያገኘበት መሆኑን የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙሐመድ ተናገሩ። ርዕሰ መስተዳደሩ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ በክልሉ ያለውን የፖለቲካ ምህዳር ለማስፋት የተሰራው ስራ ፈተናዎች ቢኖሩበትም ትምህርት የተገኘበት መሆኑን ገልጸዋል። ምስክር ስናፍቅ ተጨማሪ ዘገባ አለው።
ከ4 ዓመታት በፊት እንደ ሀገር የመጣው ለውጥ ወደ ሶማሌ ክልል ሲደርስ ወራትን የዘገየ ቢሆንም ዛሬ ላይ በፖለቲካዊና ምጣኔ ሀብታዊ ዘርፎች ረገድ የሚታይ ለውጥን ማምጣት መቻሉን በልበ ሙሉነት ይናገራሉ የክልሉ ርዕሰ መስተዳድር ሙስጠፌ መሐመድ።
በዚህ 4 ዓመት ውስጥ ሶማሌ ሕዝብ አንደኛ ሰላም አግኝቷል፣ ሁለተኛ ነጻነት አግኝቷል፣ ሶስተኛ አበረታች የሆነ የልማት ጥቅሞች አግኝቷል። እነዚህ ናቸው በዋናነት ያገኛቸው ጥቅሞች።
በወቅታዊ ጉዳዮች ዙሪያ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት ርዕሰ መስተዳደሩ ከዚህ በፊት የክልሉን መልክ ያጠለሹ ሰፊ የሰብአዊ መብት ጥሰቶች ዛሬ ላይ ስፍራ የላቸውም ባይ ናቸው።
ካሁን በፊት የክልሉ የሚታወቀው ሽምቅ ውጊያዎች፣ ሰብአዊ መብት ጥሰት፣ ትላልቅ እስር ቤቶች ሰው የሚታጎርባቸው እና ለሕሊና የሚቀፉ የሰብአዊ መብት ጥሰቶች የሚፈጸምባቸው እስር ቤቶች፣ ከእስር ቤት ውጭ ያለው ህብረተሰብም በከፍተኛ ሁኔታ ተሸብሮ የሚኖርበት ክልል ነበር። ያ የለም ዛሬ።
በፖለቲካው መስክም የሶማሌን ሕዝብ ውክልና የጨመረ ለውጥ መሆኑንና የዳር ተመልካች መሆን ያበቃበት መሆኑንም አቶ ሙስጠፌ ይጠቅሳሉ።
አሁን እስከ ምክትል ፕሬዚደንት ድረስ ሄደን በመጀመሪያው ብልጽግና ጉባኤ ከፍተኛ የሆነ ተሳትፎ ሶማሌ ሲያደርግና ከፍተኛ የሆነ ውክልናም ሲያገኝ አሁን ያለው ስሜት ከባለፈውም በበለጠ ሁኔታ ኢትዮጵያዊነታችንን ታምኗል፣ ተከብረናል። አካታች የሆነ የፖለቲካ ስርዓት አገሪቷ ውስጥ ተፈጥሯል። ሶማሌ ስለሆንክ ለአንተ የተቀመጠልህ ልክ የለም የሚለውን ስሜት አስተላልፏል። ህዝቡም በከፍተኛ ደረጃ ነው react ያደረገው።
በተለይም እንደ ሀገር ከተፎካካሪ የፖለቲካ ፓርቲዎች ጋር መስራት ላይ ወጣ ገባ የሆነ ነገር ቢታይም ለሶማሌ ክልል አዲስ ልምምድን ይዞ የመጣ ሀገራዊ ለውጥ ነው።
በአሁኑ ሰዓት ከኦብነግ የነበሩ ከፍተኛ አመራሮች ሆነው በክልሉ ካቢኔ የተካተቱና ከኛ ጋር የሚሰሩ፣ የራሳቸው የፓርቲ independence እንዳለ ጠብቆ ማለት ነው። በትርፍ ጊዜያቸው ያን ስራ የሚሰሩ፣ በሌላ ጊዜ ደግሞ ከመንግስት ጋር ልክ በሀገር አቀፍ ደረጃ እንደተደረጉ የሚሰሩ አሉ። ከኛ ጋር ደግሞ ልዩነት ያላቸውና still የሚንቀሳቀሱ አሉ። በጥሩ ነጻነት ነው የሚሰሩት። ቢሮ በፈለጉት ቦታ ቢሮ አላቸው። በፈለጉት ጊዜ ህዝብን የመነጋገር የመንቀሳቀስ ስራዎች ይሰራሉ። በምርጫውን ጊዜ በጣም active ሆነው ክስ በማቅረብ ጉዳያቸውን እስከ ምርጫ ቦርድ ድረስ በመድረስ ምርጫው በድጋሚ በአንዳንድ ቦታዎች ለምዝገባ እንዲደረግ ሁሉ እዛ ደረጃ ድረስ የሄዱበት ሁኔታ ነው ያለው። ስለዚህ የፖለቲካ ምህዳሩ ጥሩ ነው ማለት ነው።
በተለያዩ ዘርፎች እንደተገኙ ስኬቶች ሁሉ ዛሬም ድረስ በክልሉ የሚታየው የመልካም አስተዳደር ችግርን ጨምሮ ሌሎችንም ችግሮች ለመሻገር በትኩረት መስራት እንደሚጠይቅም ነው ርዕሰ መስተዳደሩ የሚያነሱት።
እነዚህ ሁሉ ግን ፍጹም ናቸው ማለት አይደለም። በእያንዳንዱ መሀል እንደ አጀንዳ እንደ ነጥብ አድርገን ብንወስድ በእያንዳንዱ መሀል ደግሞ ከፍተኛ ክፍተቶች ይኖራሉ። ከህግ በላይነት ጋር ያሉ ክፍተቶች አሉ። ከጸጥታ ጋር የተያዙ ክፍተቶች አሉ። ከጎሳ ግጭት ጋር ያሉ ክፍተቶች አሉ። ከመልካም አስተዳደር ጋር ያሉ ክፍተቶች አሉ። ከሙስናና ሌብነት ጋር የተያዙ ክፍተቶች አሉ። እነኚህን ሁሉ ከመሬት ወረራ ጋር ያሉ ክፍተቶች አሉ። እነኚህ ሁሉን ክፍተቶች አውጥተን ባለቤት ሰጥተናቸው እያረምን መሄድ አለብን የሚል አቅጣጫ ነው የተወሰደው።
በኢትዮጵያ የአረንጓዴ አሻራ መርሃ ግብር ከተጀመረ ጊዜ ጀምሮ 16 ቢሊዮን ያክል ችግኞች ተተክለዋል። የአረንጓዴ አሻራ መርሃ ግብር ፋይዳና በተዛማጅ ጉዳዮች ላይ ሪፖርተራችን ሰለሞን ጸጋይ ተከታዩ መረጃ አዘጋጅቷል።
አመሰግናለሁ። እንግዲህ በኢትዮጵያ የችግኝ አተካከል ታሪክን ስንመለከት በርካታ ዓመታትን ያስቆጠረ ነው። ይሁን እንጂ ባልተደራጀ መልኩና ወጥነት የጎደለው ነበረ። ከ2011 ጀምሮ ግን በተደራጀ መንገድ ብቻ ሳይሆን በወጥነት ባለው መልኩም የተከናወነ ነበረ። ለአብነት ያህል ስንመለከት በ2011 አዲስ እቅድ ወጥቷል። የአረንጓዴ አሻራ መርሃ ግብር ተብሎ በ4 ዓመታት ውስጥ 20 ቢሊዮን ችግኝ ለመትከል ያለመ ነበር እቅዱ ማለት ነው። በዚህም በ2011 ዓመተ ምህረት 4.7 ቢሊዮን ችግኞች ተተክለዋል። ከዚህ ውስጥ 350 ሚሊዮን የሚሆነው ችግኝ በአንድ ጀንበር የተተከለ ነው። ይህም በዓለም ክብረ ወሰንነት ተመዝግቧል። የተለያዩ ዓለም አቀፍ መገናኛ ብዙኃንም ጉዳዩን በዕለቱ እየተቀባበሉ ዘግበውታል ማለት ነው። እንግዲህ በተመሳሳይ መልኩ በ2012ም የችግኝ ተከላ መርሃ ግብሩ ቀጥሎ በ4.7 ቢሊዮን ችግኞች ተተክለዋል። በ2012ም በተመሳሳይ መልኩ 6 ቢሊዮን ችግኞች ተተክለዋል ማለት ነው። እንግዲህ በ2013 የተተከለውን ችግኝ ስንመለከት ደግሞ በ2013ም በተመሳሳይ መልኩ 6 ቢሊዮን ችግኞች ተተክለዋል ማለት ነው። በዚህ ዓመት ወይም በ2013 ማለት ነው 1 ቢሊዮን የሚሆኑ ችግኞች ደግሞ ወደ ጎረቤት ሀገራት ለመላክ የተዘጋጁ ነበሩ ማለት ነው። እንግዲህ የአየር ንብረት ለውጥ በአንድ ሀገር የሚከሰት የአየር ንብረት ለውጥ ለሌላም ሀገር ጉዳት ነው። ምክንያቱም የአየር ንብረት ለውጥ ደንበር የለውም ማለት ነው። ስለዚህ በአንድ ሀገር ብቻ የሚደረግ የአየር ንብረት ለውጥ ለመግታት የሚደረግ እንቅስቃሴ በሌላም ሀገር መተግበር ስላለበት በዚሁ መንፈስ ኢትዮጵያ ይህንን ታሳቢ አድርጋ ለጎረቤት ሀገራት 1 ቢሊዮን ችግኞችን ማዘጋጀቷ ይታወሳል ማለት ነው። እንግዲህ በተያዘው ዓመት በ2014 ዓ.ም ማለት ነው 6.7 ቢሊዮን ችግኞች ይተከላሉ። ከዚህ ውስጥ ከ40 እስከ 50% የሚሆኑት የአትክልትና ፍራፍሬ ዝርያዎች ናቸው፣ እንደ አቮካዶ የመሳሰሉት ናቸው ማለት ነው። በአጠቃላይ እንግዲህ ባለፉት ሶስት ዙር የአረንጓዴ አሻራ መርሃ ግብር ወደ 16 ቢሊዮን የሚሆኑ ችግኞች ተተክለዋል ማለት ነው። እነዚህ ችግኞች እንዲተከሉ በርካታ አካላት ተሳትፏል። የችግኝ መትከል ምን ምን ጠቀሜታዎች አሉ ስንል ፈርጀ ብዙ ጠቀሜታዎች አሉት ማለት ነው። ለአብነት ያህል ካሉት ጠቀሜታዎች መካከል የምግብ ዋስትናን ያረጋግጣል። ቀደም ሲል እንዳልኩት በዚህ ዓመት ከሚተከሉ ችግኞች ከ40 እስከ 50% የሚሆኑት የአትክልትና ፍራፍሬ ዝርያዎች ናቸው። ስለዚህ የምግብ ዋስትናን ለማረጋገጥ አይነተኛ ሚና ይጫወታሉ ማለት ነው። ሌላው የደን ሽፋንን ይጨምራል። የደን ሽፋን ሲጨምር የደን ምርቶች ይጨምራሉ። ሌላው የችግኝ ተከላ የጎርፍ አደጋን ያስቀራል። ውሃን እንዲሰርግ ያደርጋል። ውሃ ሲሰርግ ደግሞ የከርሰ ምድር ውሃ መጠን ይጨምራል። ምንጮች ይጎለብታሉ። በአጠቃላይ የገጸ ምድር ውሃ እንዲጎለብት አይነተኛ ሚና ይጫወታል ማለት ነው። ሌላው እንግዲህ አየር ላይ ካርበንን አየር ላይ ለማግለል አይነተኛ ሚና ይጫወታል ማለት ነው። ደኖች ካርበንን አየር ላይ ያገላሉ ወይም ይመጣሉ። ስለዚህ የካርበን ክምችት እንዲኖር ያደርጋሉ ወይም የካርበን መከማቻ ሆነው ያገለግላሉ ማለት ነው። በተመሳሳይ መልኩም የካርበን ንግድን ያቀላጥፋሉ። እንግዲህ ደኖች አየር ላይ ባገለሉት ወይም በመጠጡት ካርበን ልክ የካርበን ንግድ ሽያጭ ይከናወናል ማለት ነው። ለዚህም የውጭ ምንዛሬ በማስገኘት በኩል ትልቅ ድርሻ ይኖረዋል ማለት ነው። ባለፉት ሶስት ዙር የአረንጓዴ አሻራ መርሃ ግብር የታዩ ችግሮች ነበሩ ማለት ነው። እነሱም አተካከል ችግር ነው። ችግኝን ስንተክል ሳይንሳዊ መንገዱን የተከተለ አለመሆን አንደኛው ችግር ነው። ሌላው ተገቢውን እንክብካቤ አለማድረግ ናቸው ማለት ነው። ስለዚህ በቀጣይ ምን መደረግ መቻል አለበት ስንል መጀመሪያው ችግኝ መትከልን ባህል ማድረግ መቻል አለብን። ችግኝም ስንተክል ሳይንሳዊ አተካከል ስርዓቱን ተከትለን መሆን መቻል አለብን። ሌላው ተገቢውን እንክብካቤ ማድረግ ነው። ለዛሬ ያለኝ መረጃ ይህንን ይመስላል።
ተሳሐሩ ፈኢነ ፊ ሰሑሪ በረካ።
ተናፋቂው ወር የእዝነት፣ የምህረት፣ የበረካ ወር፣ የመልካም ፍሬዎች አርአያ፣ በሐላል በጥበብ የሚኖሩ፣ በአንድነት በጀማዓ ወደ ፈጣሪ፣ የወዳጅ ዘመድ ዚያራ፣ የጉርብትና ሐቅ፣ ረመዳን ፍቅር የሚነግስበት፣ መተሳሰብ የሚጠነክርበት፣ ምርጫቸውን የሚያውቁ የሚወስኑትን ያውቃሉ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። ረመዳን ሙባረክ። ሲቢኢ ኑር የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የጎርጎራ ገበታ ለሀገር ፕሮጀክት የአማራ ክልል ያለውን እምቅ የቱሪዝም ሀብት በአግባቡ አልምቶ ጥቅም ላይ እንዲያውል መነቃቃትን የፈጠረ ስለመሆኑ ተገለጸ። የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ እንዲሁም ሌሎች ከፍተኛ የክልሉ የስራ ኃላፊዎች የጎርጎራ ገበታ ለሀገር ፕሮጀክትን የግንባታ አፈጻጸም ጎብኝተዋል። ይህነው ዋጋቸው ተጨማሪ ዘገባ አለው።
ጣና ሐይቅን ተንተርሳ ማራኪ የተፈጥሮ ገጽታን ተላብሳ በገዳማትና አብያተ ክርስቲያናት ታጅባ የምትታየው ጎርጎራ በእርግጥም የቱሪዝም መዳረሻ ትሆን ዘንድ ተፈጥሮ ልዩ ጸጋን አላብሷታል። ይህን የቱሪዝም አቅም በማልማትና ተፈጥሯዊ ጸጋውን የበለጠ በማጉላት ጥቅም ላይ ለመዋልም የጎርጎራ ገበታ ለሀገር ፕሮጀክት ወደ ስራ ከገባ 2 ዓመታትን አስቆጥሯል። የፕሮጀክቱ የግንባታ ሁኔታም በአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና በሌሎችም የክልሉ ከፍተኛ የስራ ኃላፊዎች ተጎብኝቷል። ፕሮጀክቱ ሊጠናቀቅ የወራት ዕድሜ ብቻ የቀሩት መሆኑንም የጎርጎራ ገበታ ለሀገር ፕሮጀክት ዋና ስራ አስኪያጅ ዶክተር ፍስሐ ሰፋ በጉብኝት ወቅት ተናግረዋል።
አሁን ስራው ወደ ከ90% በላይ ነው የሲቪል ስራው። የሚቀረን ስራ ከዚህ በኋላ እንዳያችሁት ግቢው በጣም ሰፊ ስለሆነ የ landscape ስራና የ finishing ስራ ነው። እነሱን ጎን ለጎን የምንሰራቸው ስራዎች ናቸው። እቃዎች ከውጭ አዘናል። አሁን ያለው ዓለም ላይ ያለው ነገር አንዳንዶቹ supplier ኦች የዋጋ ጭማሪ ሌላ ነገር እያሉ ካላጓተቱብን በስተቀረ እኛ በጀመርነው በታቀደው ጊዜ ስራውን ለመጨረስ ዝግጁ ነን።
የክልሉ ከፍተኛ የስራ ኃላፊዎች ፕሮጀክቱን መጎብኘታቸው የክልሉ መንግስት አስፈላጊውን ድጋፍ እንዲያደርግና ፕሮጀክቱም በተሻለ ሁኔታ እንዲከናወን የሚያስችል መሆኑንም አክለዋል።
የካቢኔ አባላት በክቡር ፕሬዝደንቱ መሪነት መጥተዋል፣ አይተዋል፣ ጎብኝተዋል። አብዛኛዎቹ ለመጀመሪያ ጊዜ ነው ዛሬ ያዩት። ይህም ፕሮጀክት ስንጀምረው ክልሉም የድርሻውን ገንዘብ አዋጥቶ በዛ ደረጃ እንዲያልቃል ተብሎ ነው። እሱንም እንግዲህ አሁን አይተው ያግዙናል ብለን እናስባለን። ምክንያቱም ከሌላ በተዋጣው ገንዘብ የምንሰራውን ያህል መጥተናል። እንዳያችሁት በጣም ሰፊ ስራ ነው ስራው። ሌላ ተጨማሪ እገዛ ያስፈልጋል። Financially ም እሱ ላይም ያግዙናል ብለን ተስፋ እናደርጋለን።
የርዕሰ መስተዳድሩ የፕሬስ ሴክሬታሪያት ኃላፊ አቶ ወንደሰን ለገሰ በበኩላቸው ከጉብኝቱ በትጋትና በቁርጠኝነት ከተሰራ በአጭር ጊዜ ውስጥ ተጨባጭ ለውጥ ማምጣት እንደሚቻል ትምህርት የተወሰደበት ነው ብለዋል።
ክቡር ርዕሰ መስተዳደሩ መርተው የመጡበት እያንዳንዱ የካቢኔ አባላት በቀጣይ ከሴክተሩ ባህሪ ተነስቶ ሀገር እንዴት መቀየር እንደሚችል፣ አካባቢ እንዴት መቀየር እንደሚችል፣ ከሰራ እንዴት መቀየር እንደምንችል፣ የውጭውን ዓለም የምናያቸውን ወደዚህ መተካት እንደሚችል አይቶ ተገንዝቦ የራሱን ሴክተር ይሄን መሰረት አድርጎ መቀየር እንዲችል እንዲሰራ፣ በታታሪነት እንዲሰራ የታሰበ፣ ይህን አይቶ ውጤት እንዲያመጣ የታሰበ ጉብኝት ነው የዛሬው ጉብኝት።
ከጎርጎራ ባሻገር ክልሉ ያሉትን የቱሪዝም ጸጋዎች በአግባቡ ለማልማት ተነሳሽነትን የፈጠረ ስለመሆኑም አቶ ወንደሰን ጠቁመዋል።
ጣናና አካባቢውን ማልማት እንደምንችል፣ ሌሎች አካባቢዎችንም የውሃ አካላት ያለበትንም ለቱሪስት መዳረሻ ማድረግ እንደሚችሉ ጭምር ነው ስሜታቸውን የገለጹት። የተሻለ አፈጻጸም እንዳለ።
በሀገሪቱ የተለያዩ አካባቢዎች በገበታ ለሀገር እየለሙ ከሚገኙት ፕሮጀክቶች አንዱ የሆነው የጎርጎራ ፕሮጀክት በቀጣዩ ዓመት መጀመሪያ ላይ ይጠናቀቃል ተብሎም ይጠበቃል። ዘገባው የአማራ ሚዲያ ኮርፖሬሽን ነው።
የበጋ መስኖ ስንዴን የማልማት ልምዳቸው እያደገ መምጣቱን በአዊ ብሔረሰብ አስተዳደር ዞን የጓጉሳ ሽኩዳድ ወረዳ አርሶ አደሮች ገለጹ። በወረዳው ያለውን የመስኖ አቅም ጥቅም ላይ ለመዋልም ጥረት እየተደረገ ስለመሆኑ ተገልጿል። ይህነው ዋጋቸው ተጨማሪ ዘገባ አለው።
በአዊ ብሔረሰብ አስተዳደር ዞን የጓጉሳ ሽኩዳድ ወረዳ ዛላ ቀበሌ አርሶ አደሮች በማሳቸው ላይ በበጋ የመስኖ ስንዴ ማልማትን እየተለማመዱ መጥተዋል። ከዚህ በፊት ከድንች፣ ሽንኩርትና ገብስ በስተቀር ስንዴን ደፍሮ በመስኖ የሚያመርት አልነበር የሚሉት አርሶ አደሮቹ አሁን ላይ ግን ከሌሎች ሰብሎች በተሻለ ሁኔታ ውጤታማ የሚያደርጋቸውን የበጋ ስንዴ እያመረቱ መሆኑን ተናግረዋል።
ሁለቱም ካዳ መሬት በፊት ስንጠቀም የነበር ባህላዊ ገብስ እና የጎመን ምናምን በአይነት ነበር ስንዘራ የነበርን። አሁን ተቅርቦ ወደዚህ ግን በአሁኑ ዓመት ራሱ እኔ ሁሉንም የተሻለ ምርት ለማግኘት ሁለቷንም ግብዓት ስንዴን አድርጊያት ያለ።
ያለኝ የተወሰነ 3 ቃዳ መሬት ነው። ከሶስቱ ቃዳ መሬት ውስጥ ያልታጨደ አንድ ቃዳ ስንዴ አለ። የታጨዱ ገና ያልተወቁ አሉ። እሱ ውጤቱ አልታወቀም፣ ግን ከበፊቱ የበለጠ አበቃቀሉ እጅግ በጣም ያማረ ነው።
የጓጉሳ ሽኩዳድ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አምሳሉ ጥሩነህ በዚህ ዓመት በወረዳው 4253 ሄክታር ማሳ በመስኖ በልዩ ልዩ ሰብሎች እየለማ መሆኑን ጠቅሰዋል። ከዚህ ውስጥ 1075 ሄክታሩ በስንዴ የተሸፈነ ነው ብለዋል።
አዋጭነት ነው፣ ከሌሎች ሰብሎች ያለው አዋጭ ነው ያለው፣ ከገበያም ጋር ተያይዞ ካለው ከ productivity ም ጋር ተያይዞ አዋጭነት ስላለው በአጠቃላይ as a whole ሁሉንም የመስኖ area ዎች በምርጥ ዘርም በአካባቢ ዘርም በተለይ በምርጥ ዘር ላይ cover እንዲሸፈን አድርገን እየሰራ ነው ያለነው ማለት ነው።
የጓጉሳ ሽኩዳድ ወረዳ ዋና አስተዳዳሪ አቶ አንዱ አለም ታደለ በወረዳው ከዘመናዊ የመስኖ ፕሮጀክቶች አለመስፋፋት ጋር ተያይዞ ያለውን የመልማት አቅም አሟጦ መጠቀም አለመቻሉን ተናግረዋል።
ሙሉ potential ኣችን ተጠቅመናል ብለን አሁን ማደማደም አንችልም። በተለይ የማዘመን ስራውም ጭምር ገና ብዙ መስራት የሚጠበቅብን መሆኑን ነው መግለጥ እንፈልግ። አሁን የጀመርናቸው ፕሮጀክቶች ከተጠናቀቁና ሌሎችም ወደ ስድስት የተጠኑ ቦታዎች site ኦች አሉ። እነዚህ እየተገነቡ ሲሄዱ በተለይ የመስኖ ስራችን በእጥፍ እንጨምራለን ብለን አቅደን ነው እየተንቀሳቀስን ያለን።
በአዊ ብሔረሰብ አስተዳደር ዞን በዚህ ዓመት ከ31 ሺህ ሄክታር በላይ መሬት በመስኖ እየለማ ሲሆን ከዚህ ውስጥ ከ12 ሺህ ሄክታር በላይ የሚሆነው ማሳ በስንዴ የተሸፈነ መሆኑን የአዊ ብሔረሰብ አስተዳደር ዞን ግብርና መምሪያ ኃላፊ ዶክተር ታደሰ አስፋው ገልጸዋል። ዞኑ ከዚህ በላይ የመልማት አቅም እንዳለውም ጠቁመዋል።
ብዙ መልማት የሚችሉ መሬቶች አሉ። Still እስካሁን ድረስ አርሶ አደሩ ከዝናብ ጥገኝነት ላይ ሊላቀቅ አልቻለም። አሁን ላይ ጀመርነው እንጂ አፈጻጸማችን በጣም ዝቅተኛ ነው። ስለዚህ ለወደፊት ትልልቅ ተስፋዎችን የሰጡ ስለሆነ አርሶ አደሩ ከዝናብ ጥገኝነት ላይ ተላቅቆ አንድን መሬት ከ3 ጊዜ በላይ አምርቶ ምርትና ምርታማነቱም ጨምሮ እንደ ሀገርም እንደ ወገንም የተሻለ ስራዎችን ፈጽመን የተሻለ ምርት እናመርታለን ብለን እናስባለን።
ዞኑ ያለውን እምቅ የመስኖ አቅም በአግባቡ ጥቅም ላይ ለማዋል አሁን ካለው ባህላዊ አሰራር በመውጣት ዘመናዊ የመስኖ ልማትን መተግበር እንደሚገባም ተገልጿል።
በኢትዮጵያ ለሁለተኛ ዙር እየተካሄደ የሚገኘው ደመናን የማበልጸግ ወይንም cloud seeding ቴክኖሎጂ ሙከራ ተስፋ ሰጪ ውጤት እየታየበት ነው ተባለ። የአየር ንብረት ለውጥን ተከትሎ ለሚፈጠሩ አደጋዎች ቴክኖሎጂው የመፍትሄ አማራጭ ሊሆን እንደሚችልም ተገልጿል። ፍሬህይወት ረታ ተጨማሪ ዘገባ አላት።
በኢትዮጵያ በየጊዜው ለሚፈጠረው ድርቅ፣ ረሃብና የኃይል አቅርቦት ችግርን በሳይንሳዊ መንገድ ለመቅረፍ በቅርቡ ደመናን የማበልጸግ ቴክኖሎጂ የሙከራ ተግባር ተጀምሯል። በሳይንሳዊ መንገድ ውጤታማነቱን በመፈተሽ ቴክኖሎጂውን የማሸጋገር ዓላማ የሰነቀው ደመናን የማበልጸግ ቴክኖሎጂ የኢትዮጵያ መንግስት ከአረብ ኤምሬት መንግስት ጋር በመተባበር የመጀመሪያውን ሙከራ በመጋቢት ወር 2013 ዓ.ም. ተጀምሯል። የዚህ ቴክኖሎጂ ሳይንሳዊ እሳቤውን ባለሙያዎች እንዲህ በማለት ይገልጻሉ።
መሰረታዊ መርሁ ምንድን ነው? ውሃን ሰብስቦ መያዝ የሚችሉ ኬሚካሎችን መርጨት። እነዚህን ኬሚካሎች በመርጨት በከባቢ አየር ውስጥ ወይንም ደመና ውስጥ፣ ቁልል ደመና ውስጥ ያሉ በጣም ጥቃቅን ቅንጣቶች ሰብሰብ ብለው ክብደት እንዲያገኙ፣ መጠናቸው እንዲያድግ የሚያደርግ ቴክኖሎጂ ነው።
ደመና የጨው ዝርያ ያላቸው እንደ ሶዲየም፣ ፖታሺየም፣ ክሎራይድ እና ናኖ የተሰኙ ንጥረ ነገሮችን ሲያገኝ ወደ ዝናብ ይቀየራል። ድሮን፣ ground generator ወይም አውሮፕላን ኬሚካሎችን ወደ ደመና ለመርጨት ግልጋሎት ይሰጣሉ። ቴክኖሎጂው በሀገራችን በስፋት ተግባራዊ ቢሆን ዘርፈ ብዙ ችግሮችን የሚፈታ መሆኑ ይነገራል።
የግብርናና የውሃው ሴክተር በከፍተኛ ሁኔታ ተጠቃሚ ይሆናል ብዬ ነው የምገምተው። ስለዚህ የዝናብን ሁኔታ ማሻሻል፣ በተለይም ደግሞ መስኖም መጠጥ ውሃም even hydro power ኡን ስንመለከት በአብዛኛው ቦታዎች እጥረት የሚያጋጥሙባቸው ጊዜያት አሉ።
ዘንድሮ እየተካሄደ ባለው የሁለተኛ ዙር ሙከራ ተስፋ ሰጪ ውጤት መታየቱ ተገልጿል።
ባለፈው ሳምንት ውስጥ ጥሩ የደመና ክምችቶች ወደ ሀገራችን እየገቡ ነበሩና በዛ ምክንያት ያው ትንበያውን ተከታትለን በቦረና አሁን የተሞከረው add value አድርጓል ብለን እናምናለን።
እንደ ሀገር ቴክኖሎጂን የመላመድና የመጠቀም ባህል ዝቅተኛ መሆኑና እንደ ማህበረሰብ ለመሰል ሙከራዎች ያለው እሳቤ የተዛባ መሆኑ እንደ ችግር ይነሳሉ። ይህንንም ለመቅረፍ ማህበረሰቡን ግንዛቤውን ማሳደግ እንደሚገባው ይገልጻሉ።
Cloud seeding ቴክኖሎጂ ጋር ተያይዞ ብዙ በርካታ ብዥታዎች ነበሩ። በርካታ ግለሰቦችም ይሄ እንዴት ይሆናል፣ እኛ ቅድሚያ የምንሰጣቸው በጣም በርካታ ነገሮች አሉ የሚባሉ ሀሳቦች ሲነሱ ነበር። ሰዎች ትክክል ናቸው ባወቁት ልክ፣ በተረዱት ልክ። ግን ደግሞ ቴክኖሎጂን አሁን ዛሬ አያስፈልገንም ብለን ልንተው የምንችለው ጉዳይ አይደለም ማለት ነው። ትልቁ ነገር ምንድን ነው? የቴክኖሎጂ ተጠቃሚነትን ስናረጋግጥ ሁልጊዜ ማየት ያለብን የጎንዮሽ ጉዳቱ ምን ያክል ይጠቅመናል የሚለውን ነገር ማየት ነው የሚጠበቅብን። እኛ መድረስ ሲገባን ያልደረስንባቸው በጣም በርካታ የቴክኖሎጂ ዘርፎች አሉ።
እኔ እንደ ባለሙያ ይሄ ነገር የእግዚአብሔርን ያመጣልንን ስጦታ የበለጠ እንድንጠቀም የሚያደርገን አሰራር ነው።
የመጀመሪያው የደመና ማበልጸግ ሙከራ እንደ አውሮፓውያኑ አቆጣጠር በ1946 በአሜሪካው ኬሚስትና ሜትሮሎጂስት ሺንስተን ሼፈር እንደተከናወነ ይነገራል። ቴክኖሎጂውን ተጠቅመው በረሃማ ቦታቸውን ማልማት ከቻሉ ሀገራት መካከል እስራኤል፣ ቻይናና የተባበሩት አረብ ኤሚሬቶች የሚጠቀሱ ሲሆን ከአፍሪካ ደግሞ ኒጀር፣ ማሊ፣ ደቡብ አፍሪካና ሞሮኮ ይገኙበታል።
ከዚሁ ርዕሰ ጉዳይ ጋር በተያያዘ በቀኑ የዜና እወጃችን ላይ ተጨማሪ ማብራሪያ የሰጡን የ cloud seeding ቴክኖሎጂ ኮሚቴ አባል አቶ አፈወርቅ በዜ የ cloud seeding ቴክኖሎጂ ፈርጀ ብዙ ጠቀሜታዎች አሉት ብለዋል።
አራት አይነት ጥቅም አለው። አንደኛው ከፍተኛ የሆነ ጎርፍ ሊያመጡ የሚችሉ ዝናቦች ከመዝነባቸው በፊት የማስቀረት የሚችል መሆኑ አንድ እሱ ነው። ሁለተኛው ኤርፖርቶች፣ ድልድዮች በጭጋግ የሚዘጉበት ጊዜ አለ አብዛኛውን ጊዜ። ይሄ ከመሆኑ በፊት ይህንንም ሪሙቭ ማድረግ የሚቻልበት means አለ። ሶስተኛው መግፈፍ ይቻላል።
መግፈፍ ይቻላል ማለት
ያው just በማዝነብ ሊሆን ይችላል or ደግሞ ደመናውን በመበተን እነዚህን ነገሮች ማድረግ ይቻላል። ሌላው ውሃ አጠር፣ ያው እንደሚታወቀው ደመና ሊሰጠን ከሚችለው ውሃ ከ30 እስከ 50% ነው የምናገኘው ማለት ነው። ስለዚህ ይሄኛው መጨመር ይቻላል ይህንን ቴክኖሎጂ ተጠቅሞ ማለት ነው። ስለዚህ የውሃ መጠናችንንም ከፍ ማድረግ የሚቻልበት፣ ስለዚህ እነዚህ ሁላ benefit ኦች አሉ።
የቴክኖሎጂ ስኬታማ እንዲሆንም በሰው ኃይልና በቁሳቁስ የማደራጀት ስራዎች እየተሰሩ ስለመሆናቸውም ገልጸዋል።
አሁን ቴክኖሎጂ ላይ የሰው ኃይል የማብቃት፣ ለምሳሌ የራዳሮችን ያለውን እንትን የማየት፣ ደመናውን መለየት ምናምን በሚችለው በሜትሮሎጂ እየተሰራ ነው። በኢንሳ በኩል ደግሞ ኬሚካሎቹን የመስራት እዚሁ ሀገር ውስጥ ማለት ነው። Ground generator አለ፣ እሱንም የመስራት ስራዎች አዎ ተሰርቷል።
ተጀምሯል። ግን እሱ ነገር
በ prototype ደረጃ ተሰርቶ ሙከራ ተደርጎ ውጤታማ ነው። ስለዚህ እነዚህን ነገሮች አማክለን እየሰራን ያለ ነው ማለት ነው። ስለዚህ ይሄ team ባለው ተቋቁሞ እየሄደ ነው ያለው። ወደፊትም ያዋጭነቱም በሰፊው እንሄድበታለን ብለን እንደ እቅድ ተይዟል።
ይሄ ቴክኖሎጂ
በአዲስ አበባ ከተማ የአደሬ ሰፈር የልማትና መረዳጃ ማህበር የረመዳን ጾምን ምክንያት በማድረግ 600 ለሚጠጉ የአካባቢው አባወራዎች የማዕድ ማጋራት ድጋፍን አደረገ። የማህበሩ ሰብሳቢ ኑረዲን ረሺድ ማህበሩ የማዕድ ማጋራት ድጋፉን ያደረገው ከተለያዩ የዓለም ሀገራት ከሚኖሩ የአካባቢው ተወላጆችና ከአባላቱ ባሰባሰበው 780 ሺህ ብር ስለመሆኑ ገልጸዋል። ሳራ ሳህለስላሴ ተጨማሪ ዘገባ አላት።
በአዲስ አበባ ከተማ አዲስ ከተማ ወረዳ 1 የሀደሬ ሰፈር ወጣቶች ከ3 ዓመታት ጀምሮ በኢኮኖሚ ለተጎዱ የአካባቢው ነዋሪዎች የተለያዩ ድጋፎችን እያደረጉ ይገኛል። ስድስት ወጣቶች ሆነው የጀመሩት የሀደሬ ሰፈር የልማት ማደራጃ ማህበርም አሁን ሰፍቶ በውጭ ሀገራት የሚገኙ የአካባቢው ተወላጅ ወጣቶች ተሳትፈውበት ያለ ሃይማኖት ልዩነት ከ600 በላይ ለሚሆኑ ድጋፍ የሚሹ ነዋሪዎች መድረሳቸውን የማህበሩ አስተባባሪ ወጣት መሐመድ አሊ ይገልጻል።
ክርስቲያንም ሙስሊምም ነው አንድ ላይ ሁሉ የሚደርሰው፣ ማንም የሚቀር ሰው የለም። ሙሉ 18 ቀበሌን ጨርሰን 19 ቀበሌ ጎረቤት እሱንም እንሰጣቸዋለን። ከጀርባ ደግሞ ድጋሚ ደግሞ 23 ቀበሌና 22 17 አሉ የሚሰጣቸው ሰዎች አሉ ራሱን የቻሉ። ስለዚህ አንድ ላይ ግን 700 ምናምን፣ ሰፈር ውስጥ ግን ብቻ ያሉት 600 ምናምን ነው። 600ን ጨርሰን ያንንም እንሰጣለን።
የሰደቃ መርሃ ግብሩ በውጭ የሚገኙ ወጣቶች በሚልኩት ገንዘብና ከአካባቢው በሚሰበሰብ ገንዘብ የሚደረግ መሆኑን የሚገልጹትም የሀደሬ ሰፈር መረዳጃ እድር ዋና ሰብሳቢ ኑረዲን ረሺድ ናቸው።
እገዛ የምናደርገው ዱቄት አለው፣ 10 ኪሎ ገብስ አለው፣ ሩዝ አለው እና ቴምር አለው። 700 እስከ 800 ሰው ስረዳ ነበር። ዘንድሮ ግን ካለው ውጭ ያሉትም ወንድሞቻችን ከዚህም አካባቢ እገዛ አድርገንላቸው እስከ 700 ሰው 650 ሰው ይደርሳል ብዬ ገምታለሁ። እርዳታችን አመት በዓልን ጠብቆ ሳይሆን ክስተቶች በተከሰቱ ቁጥር ለማህበረሰባችን ይጠቅማል ያልነውን ነገር ከመስራት ወደኋላ አልልም፣ እየሰራን ነው ማለት ነው።
ድጋፍ ከተደረገላቸው መካከል የሆኑት ወይዘሮ ፋጡማ አብደላና ባህርነሽ አለማየሁም የአካባቢው ወጣቶች ድጋፍ ኮሮና ከገባ ጊዜ ጀምሮ እንዳልተለያቸው ይናገራሉ።
ከምልሽ በላይ ማመስገን የምንፈልገው የባይሽ ጀማ የአደሬ ሰፈር ወጣት እጅግ በጣም እየረዱ ነው። በታመመ ጊዜ፣ ማንም ሰው በታመመ ጊዜ፣ ሰው በተቸገረ ጊዜ ከቤት ከመስራት፣ ከቤት ከማደስ ጀምሮ እና በተለይ specially ከኮረና ጊዜ ጀምሮ በሁሉ ትብብር እንደቆሙልን ነው። አሁንም አላህ ያቆያቸው።
እጅግ በጣም ጥሩ ድጋፍ ነው ያደረጉት። ማሻላ ዘንድሮ በጣም ደስ ይላል። ድጋፋቸው፣ አሰጣጣቸው፣ አሰላለፋቸው በጣም ደስ ይላል። አልሐምዱሊላህ።
የኮቪድ-19 ወረርሽኝ ከተከሰተበት ጊዜ ጀምሮ የአካባቢው ወጣቶች በሚያደርጉት ድጋፍ የተጀመረው መርሃ ግብሩ በቀጣይነትም ተጠናክሮ እንደሚቀጥል አስተባባሪዎቹ ተናግረዋል።
በኢትዮጵያ መልካም አስተዳደር እንዲረጋገጥ፣ የሕግ የበላይነት እንዲሰፍንና ፖለቲካዊ ችግሮችን በውይይት የመፍታት ባህል እንዲጎለብት እንደሚሰራ የኢትዮጵያ ሶሻል ዲሞክራሲ ፓርቲ አስታወቀ። ኢሶዴፓ አራተኛ መደበኛ ጠቅላላ ጉባኤውን የተፎካካሪ የፖለቲካ ፓርቲ ተወካዮች በተገኙበት አካሂዷል። ንብረት የተሆነ ተጨማሪ ዘገባ አለው።
የኢትዮጵያ ሶሻል ዴሞክራሲ ፓርቲ ኢሶዴፓ አራተኛ መደበኛ ጠቅላላ ጉባኤውን በዛሬው ዕለት በአዲስ አበባ አካሂዷል። ጠቅላላ ጉባኤው የተሻሻለውን የፖለቲካ ፓርቲዎች መተዳደሪያ ደንብ ያጸደቀ ሲሆን የፓርቲውን ማዕከላዊና የስራ አስፈጻሚ ኮሚቴ አባላት ምርጫንም አከናውኗል። ኢሶዴፓ መልካም አስተዳደር እንዲሰፍንና በቀጣይ በሚደረገው ሀገራዊ ምክክር የታሰበው ግብ እንዲሳካ ፓርቲያቸው የበኩሉን ይጫወታል ብለዋል።
መልካም አስተዳደር፣ የሕግ በላይነት እና ፍትሐዊ የልማት ሽፋን በሁሉም ክልሎች እውን እንዲሆን የበኩሉን አስተዋጽኦ ለማድረግ ጥረት እያደረገ መሆኑን መግለጽ እወዳለሁ። በተጨማሪም የቅድመ ትግበራ እንቅስቃሴ እየተጀመረ ያለው የሀገራዊ ውይይት ወይም ምክክር ሂደት ያሉበትን ሳንካዎች ሁሉ ተሻግሮ ህዝባችን ተስፋ ለሚያደርገው የሀገራዊ መግባባት አጀንዳ ስኬት የበኩላችንን አስተዋጽኦ ለማድረግ ዝግጁ መሆናችንን እንገልጻለን።
በኢሶዴፓ አራተኛ መደበኛ ጠቅላላ ጉባኤ ላይ የተገኙ የተፎካካሪ ፓርቲ ተወካዮች ፖለቲካዊ ልዩነቶች ቢኖሩም ለሀገራችን በጋራ ልንሰራ ይገባል ብለዋል።
ይህን የለውጥ ጊዜ የኢትዮጵያ የፖለቲካ ፓርቲዎች፣ ኢትዮጵያኖች በሙሉ እንደባለፈው ያለፈ እድል ያመለጠ እድል እንዳይሆን ከወዲሁ አውቀን እየተፎካከርንም እየተባበርንም በጋራ መስራት ይገባናል። ከዚህ ውስጥ ከፊታችን ያለው አንድ ትልቅ አጀንዳ አካታች ብሔራዊ ምክክር ነው። ይህን አካታች ብሔራዊ ምክክር ከማንኛችንም ፓርቲ በላይ መሆኑን አውቀን ኢትዮጵያንና ሕዝቦቿን ማዕከል አድርገን ነገን ኢትዮጵያን የሚገነባ እንዲሆን አድርገን ሁላችንም እንድንረባረብበት ብልጽግና ፓርቲ ወክዬ ጥሪዬን አስተላልፋለሁ።
ኢትዮጵያውያን ለመጀመሪያ ጊዜ ጠበንጃዬን አቀብለኝ ከሚል ብሂል ወጥተን በጠረጴዛ ዙሪያ ለመወያየት፣ ልዩነቶቻችንን በንግግር ለመፍታት፣ እንዳልኩት ለመጀመሪያ ጊዜ እንደሰለጠነ ሰው ለመነጋገር ይሄ ሀገራዊ ምክክር መድረክ ተዘርግቷል። ይህንን ውጤታማ ማድረግ የብልጽግና አይደለም፣ የኢዜማ አይደለም፣ የኢሶዴፓ አይደለም፣ የኢትዮጵያውያን ፕሮጀክት ነው። በዚህ ከወደቁ ኢትዮጵያውያን ናቸው የሚወድቁት። በዚህ ካለፉ ኢትዮጵያውያን ናቸው አንድ እርምጃ ወደፊት የሚሄዱ።
ኢሶዴፓ ዓላማውን ከሚጋሩ ሀገራዊ የፖለቲካ ፓርቲዎች ጋር በመቀራረብ በኢትዮጵያ ሰላምና ደህንነት እንዲረጋገጥና ፖለቲካው እንዲዘምን እሰራለሁ ብለዋል።
ከከፍተኛ ትምህርት ተቋማት የሚመረቁ ተማሪዎች የመውጫ ፈተናን እንዲወስዱ ሊደረግ መሆኑን ትምህርት ሚኒስቴር አስታወቀ። የመውጫ ፈተናን በተመለከተ የመንግስት ከፍተኛ የትምህርት ተቋማት ፕሬዝዳንቶች በተገኙበት በአዲስ አበባ ዩኒቨርሲቲ ምክክር ተካሂዷል። ሀምራዊት ብርሃኑ ተከታትለዋለች።
ከከፍተኛ የትምህርት ተቋማት የሚመረቁ ተማሪዎች በሰለጠኑባቸውና በተማሩባቸው ሙያዎች ብቁ መሆናቸውን ለማረጋገጥ የመውጫ ፈተና እንዲወስዱ ዝግጅት መደረጉን ትምህርት ሚኒስቴር ገልጿል። የመንግስት ዩኒቨርሲቲዎች የምክክር መድረክ ባዘጋጀው ውይይት የመንግስት የከፍተኛ ትምህርት ተቋማት ፕሬዝዳንቶች ተገኝተው የመውጫ ፈተና አስፈላጊነት፣ የፈተናው አወጣጥና ተያያዥ ጉዳዮች ላይ ተወያይተዋል። በትምህርት ሚኒስቴር የከፍተኛ ትምህርት ልማት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ መንግስት በመጪዎቹ 5 ዓመታት የትምህርት ጥራትን ለማሻሻል አዲስ ዩኒቨርሲቲዎች እንደማይገነባና ባሉት ላይ ጠንካራ ስራ እንደሚሰራ ገልጸው ምሩቃን የመውጫ ፈተና እንዲወስዱ ማድረግ የእቅዱ አንድ አካል ነው ብለዋል።
የመውጫ ፈተና ስትራቴጂ የማዘጋጀት ስራ ተጠናቋል። ስትራቴጂውን ማስተግበሪያ መመሪያ በትምህርት ሚኒስቴር ተዘጋጅቷል። ዝርዝር እቅድ ይህ መውጫ ፈተና እንዴት፣ መቼ፣ በማን እንደሚሰጥ፣ ፈተናው በማን እንደሚዘጋጅ፣ የትምህርት ሚኒስቴር ሚና፣ የዩኒቨርሲቲዎች ሚና ምን እንደሚመስል በዝርዝር ምላሽ የሚሰጥ የድርጊት መርሃ ግብር ተዘጋጅቷል። መውጫ ፈተና ሌላ ከውጭ የሚጫን ፈተና አይደለም። በስርዓተ ትምህርት ውስጥ የተቀመጡትን የምሩቃኑን profile መሳካት አለመሳካታቸውን፣ መጨበጥ አለመጨበጣቸውን የሚያረጋግጥ ነው።
የመንግስት ዩኒቨርሲቲዎች የምክክር መድረክ ፕሬዝደንትና የአዲስ አበባ ዩኒቨርሲቲ ፕሬዝደንት ፕሮፌሰር ጣሰው ወልደሃና የመውጫ ፈተናው በ2015 ዓ.ም. መተግበር እንደሚጀምር ገልጸው የምሩቃንን ክህሎትና እውቀት ለመፈተሽ የሚያግዝ ነው ብለዋል።
ዲግሪ የያዙት ተማሪዎች ምን ያህል curriculum ኡን በደንብ አውቀውታል፣ ምን ያህል የተግባር ክህሎት አላቸው፣ ምን ያህል የጽንሰ ሀሳብ እውቀት ይዘዋል፣ ምን ያህል የ21ኛ ክፍለ ዘመን ወይም soft skill ይዘዋል ብንል ይህን check የሚያደርግ አካል የለም። ሁሉም ዩኒቨርሲቲ ሙሉ በሙሉ ነው የሚያስመርቀው። ስለዚህ ይሄ ትምህርት ሚኒስቴር ትምህርት ጥራትን ዩኒቨርሲቲዎች በትክክል እያስተማሩ ነው ወይ፣ ገበያ የሚፈልገውን እያስተማሩ ነው የሚለውን check ለማድረግ 2015 ወደ ስራ ይገባል ብለን ነው የምናምነው።
ከተለያዩ የመንግስት ከፍተኛ የትምህርት ተቋማት የተሳተፉ ፕሬዝደንቶች በሕግና በሕክምና ሙያ የሚሰጠውን የመውጫ ፈተና በሌሎች የትምህርት መስኮች መሰጠቱን እንደሚደግፉት ገልጸው ወደ ተግባር ሲገባ ተግዳሮቶች እንዳያጋጥሙ መንግስት ከወዲሁ በትኩረት ሊሰራበት እንደሚገባ ተናግረዋል።
ሁላችንም ወደ ኢንዱስትሪው፣ ወደ ማህበረሰቡ የተማረ የሰው ኃይል ፓምፕ እያደረግን ነው። በጥራት ስራችንን መስራት አለመስራታችንን የሚያረጋግጥ ስለሆነ ይሄ ከፍተኛ የሆነ ለውጥ ያመጣል ብለን ነው የምናምነው።
Financing፣ accounting፣ ቴክኖሎጂ አካባቢ ላይ በደንብ ቢሰራ ጥሩ ነው የምለው። Engineering ደግሞ በሀገሪቷ ውስጥ የኮንስትራክሽን ኢንዱስትሪ በጣም እየሰፋ እየሄደ ስላለ እዛ አካባቢ ላይም ብቃታቸው በደንብ እንዲወጣ ማድረግና መስራቱ ተገቢ ነው።
ፈተናውን ተግባራዊ ለማድረግ ራሱን የቻለ አካል ከማደራጀት ጀምሮ ያው ዝግጅት ያስፈልጋል እና አንዳንድ የተወሰነ ምክክር የሚያስፈልጋቸውና ቀጣይ እስከ 2015 ድረስ በመሀሉ መሰራት ያለባቸው ስራዎች እንዳሉ ነው የምንገነዘበው።
የከፍተኛ የትምህርት ተቋማት የመማር ማስተማር ሂደቱን ለመፈተሽና ለማሻሻል አይነተኛ ሚና ያለው ይህ የመውጫ ፈተና ተማሪዎች የተሻለ የእውቀትና የክህሎት ዲግሪ በመያዝ የስራ ገበያ ዋጋን ለማሳደግ ያገለግላል ተብሏል።
ዋና ዋና ጉዳዮቻችንን ላስታውሳችሁ። በኦሮሚያ ክልል ወደ መካከለኛ ኢንዱስትሪ ለተሸጋገሩ 740 የጥቃቅንና አነስተኛ ኢንተርፕራይዞች እውቅናና ሽልማት በአዳማ ተካሄደ። የጎርጎራ ገበታ ለሀገር ፕሮጀክት የአማራ ክልል ያለውን እምቅ የቱሪዝም ሀብት በአግባቡ አልምቶ ጥቅም ላይ እንዲያውል መነቃቃትን እየፈጠረ ስለመሆኑ ተገለጸ። እንዲሁም ከውጭ ምንጭ የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ከዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ጋር መነጋገራቸውንና በቀጣይም ከቭላዲሚር ፑቲን ጋር ሊነጋገሩ ስለመሆኑ ገለጹ።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል።
የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ ምንጭ ወዳገኘናቸው።